ሰላም ጤና ይስጥልኝ። የተከበራችሁና የተወዳችሁ ውድ የኦሮሚያ ሚዲያ ኔትወርክ አድማጭ ተመልካቾች፣ ዕለታዊ አማርኛ ዜና ሰዓት ላይ እንገኛለን። ዜና ወደ እናንተ ማድረስ ነው ሰዲን ሁሴን ነኝ። አብራችሁን ቆዩ። ከቀናት በኋላ ለሚከበረው የኦሮሚያ ሚዲያ ኔትወርክ 9ኛ ዓመት የምስረታ በዓል በርካታ ሰዎች ከተለያዩ ቦታዎች የእንኳን አደረሳችሁ መልእክት እያስተላለፉ ነው። አስተያየት ሰጪዎቹ ለኦኤምኤን ያላቸውን አጋርነት በተግባር እንደሚያሳዩ ገልጸው የኦሮሞ ሕዝብ እንዲሁም ሌሎች ብሔር ብሔረሰቦች ከሚዲያው ጎን እንዲቆሙ ጥሪ አስተላልፈዋል። ጫልቱ ተፎ ተጨማሪ አላት።
አስተያየታቸውን ከሸገር ከተማ ኩራ ጂዳ ወረዳ በኦኤምኤን የአድማጭ ተመልካች አስተያየት መስጫ የዋትሳፕ ቁጥር ላይ በህብረት የጻፉልን መምህራን ኦኤምኤን ዛሬ ላይ ለመድረስ ብዙ ውጣ ውረዶችን ማለፉን ገልጸዋል። ይህን ሚዲያ ለማጥፋት ያልተደረገ ዘመቻ የለም ያሉን አስተያየት ሰጪዎቹ ኦኤምኤን የተጨቆኑ ዜጎች ድምፅ ስለመሆኑ በስራው ያረጋገጠ ሚዲያ ነው ብለዋል። በጽሁፋቸው ዜጎች ከዚህ ሚዲያ ጎን በመቆም አጋርነታቸውን ሊያሳዩ ይገባል ያሉን የኩራ ጅዳ ወረዳ መምህራን ለመላው የኦኤምኤን ሰራተኞችና ለኦሮሞ ሕዝብ የእንኳን አደረሳችሁ መልካም ምኞታቸውን አስተላልፈዋል። ከቱርክ ኢስታንቡል የጻፉልን አድማጭ ተመልካቾቻችን በበኩላቸው የእንኳን አደረሳችሁ መልእክታቸውን ካስተላለፉ በኋላ ለኦኤምኤን ያላቸውን አጋርነት በተግባር እንደሚያሳዩ ገልጸዋል። ኦኤምኤን የኦሮሞ ሕዝብ ዓይን የከፈተ ብቸኛው ሚዲያ ነው ያሉን ደግሞ ከደቡብ ምዕራብ ሸዋ ዞን ደዮ ወረዳ አድማጭ ተመልካቾቻችን ናቸው። አስተያየት ሰጪዎቹ ኦኤምኤን የጭቁን ሕዝቦች ድምፅ ነው ያሉን ሲሆን ለኦኤምኤን 9ኛ ዓመት የምስረታ ቀን የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። ከወደ ወሎ በደረሰን ጽሁፍ ደግሞ ኦኤምኤን በተለያዩ ጊዜያት በአማራ ክልል ታጣቂዎች በወሎ ንጹሐን ላይ የሚደርሰውን ጥቃት ከህዝብ ጆሮ ሲያደርስ የነበረ ብቸኛው ሚዲያው ስለመሆኑ ምስክርነታቸውን ሰጥተውናል። ለመላው የኦሮሞ ህዝብ ብሔር ብሔረሰቦችና የኦኤምኤን ሰራተኞችም የእንኳን አደረሳችሁ መልእክታቸውን አስተላልፈዋል።
የኦኤምኤን ምስረታ የኦሮሞ ሕዝብ ለዘመናት ያጣውን ብዙ ነገር ዳግም እንዲያገኝ ዋነኛ ምክንያት መሆኑን ከረዴማ በመባል የሚታወቀው ኢንጂነር ዳንኤል ገመዳ ገለጸ። ከረዴማ የኦኤምኤን የምስረታ ቀንን በማስመልከት በላከው ተንቀሳቃሽ ምስል የኦሮሞ ሕዝብ ለዘመናት ድምፁ ታፍኖ መቆየቱን የገለጸ ሲሆን የኦኤምኤን መወለድ የኦሮሞ ሕዝብ ድምፅ እንዲሰማ ማድረጉን አክሏል።
OMN arjaa uummatichi manaa qabu qabeenyaa guddaa bara baraatiin dhabee ture kan inni amma hargatee kaleessaa isaa farraasaa ittiin beekee jireenya jiraachaa jirudha jedhee namanaan. Oromoon OMN utuu hin qabu ta'eeti wantoota kanaan dura dhabee ittiin wal dhabee ture fi ittiin wal arguu dhabee ture hin qabu jennee dhabeetu dhabee har'a dhabeetu dhabeenyaatiin har'a ga'e jennee kan nuti yaadnu hundumtu akkuma dhabetti hafee hafa ture.
የኦሮሞ ሕዝብ ኦኤምኤንን መደገፍና ማጠናከር አለበት ሲልም ጥሪውን አስተላልፏል። ሐሳብን በነጻነት የመግለጽ መብት የሰው ልጅ በሕይወቱ ዋጋ ከሚሰጣቸውና ብዙ ዋጋ ከከፈለላቸው ጉዳዮች መካከል ዋነኛው ነው።
ከዚህ በተቃራኒ ባንክም ታንክም የታጠቁ ጨቋኝ አገዛዞች ከታጠቁት የጦር መሳሪያ በላይ የሚፈሩት ነገርም ሀሳብን በነጻነት የመግለጽ መብትን ማክበር ነው።
ኦሮሚያ ሚዲያ ኔትወርክ ይህንን ሁሉ ተቋቁሞ የዛሬ 9 ዓመት የጭቁን ብሔር ብሔረሰቦች ድምፅ በመሆን ለመመስረት በቅቷል።
ዛሬ ላይ የተለያዩ የኢትዮጵያ ክፍሎችን በማዳረስ የብዙ ጭቁኖች ድምፅ ለመሆን የበቃው ኦኤምኤን ወደፊትም አድማሱን አስፍቶ የመላው ኢትዮጵያውያን ብሔር ብሔረሰቦች ልሳን ሆኖ ለመቀጠል ሁል ጊዜ ዝግጁ መሆኑን ሲገልጽ በታላቅ ደስታ ነው።
የዛሬ 9 ዓመት ሀ ብለን የጀመርነው የትግል ጉዞ እዚህ ለመድረሱ ትልቁ ሚስጥር የእናንተ በጎ ፍቃድ ነው።
ይህንን በህዝብ ለህዝብ የተቋቋመን ሚዲያ እንደምንጊዜውም ከጎኑ እንድትቆሙ እንድትደግፉ ጥሪ ስናደርግ በታላቅ ትህትና ነው።
ላለፉት 9 ዓመታት ላደረጋችሁት ድጋፍ ምስጋናችን ይድረሳችሁ።
ለመላው የኢትዮጵያ ብሔር ብሔረሰቦች እንኳን ለ9ኛው የኦሮሚያ ሚዲያ ኔትወርክ የምስረታ ቀን አደረሰን አደረሳችሁ።
ኮሎኔል ገመቹ አያና የመንግስት ግልጽ የፖለቲካ አጀንዳ አለመኖር በኦሮሚያ ያለውን ጦርነት እንዳባባሰው ገለጸ። ኮሎኔል ገመቹ አያና ከአዲስ ስታንዳርድ ጋር በነበራቸው ቆይታ በኦሮሚያ ያለው ጦርነት መነሻው መንግስት ከኦሮሞ ነጻነት ግንባር ጋር በአስመራ ያደረገውን ስምምነት ማፍረሱ መሆኑን አስረድተዋል። ዝርዝር አለን። መንግስት የኦሮሞ ነጻነት ሰራዊት ላይ ጦርነት የከፈተው የኦሮሞ ነጻነት ግንባር ከፍተኛ አመራሮች የኦሮሞ ነጻነት ሰራዊት ተዋጊዎች ትጥቅ እንዲፈቱ ለማግባባት በተለያዩ የኦሮሚያ ግንባሮች በነበሩበት ወቅት እንደነበር ኮሎኔል ገመቹ አያና ተናገሩ። ከኤርትራ ተመልሰው አርሲ እንዲቆዩ ተደርገው ከነበሩት የኦሮሞ ነጻነት ሰራዊት ተዋጊዎች መካከልም ቀላል የሚባል ጥያቄ በመጠየቃቸው የተገደሉ እንደነበሩም ተናግረዋል። እንዲሁም የሰላም ጥሪውን ተከትሎ ትጥቅ ፈተው ከገቡት ተዋጊዎች መካከል መንግስት ያዘጋጃቸው ካምፕ ውስጥ እያሉ የተመረዙ እንደነበሩም ጠቅሰዋል። ይህም የኦሮሞ ነጻነት ሰራዊት ሰላማዊ ትግል ምርጫው ስላልነበረ ሳይሆን መንግስት የከፈተውን ጦርነት ለመመከት በትጥቅ ትግሉ እንደቀጠለ ማሳያ መሆኑን አክለዋል። ይህ በዚህ እንዳለ ኮሎኔል ገመቹ ኦሮሚያ ውስጥ እየተካሄደ ባለው ጦርነት ላይ በሰጡት አስተያየት የኦሮሞ ነጻነት ሰራዊት አቋም ግልጽ ነው፣ ስልጣን የያዘው አካል እንዲሁም ማንም ሆነ ማን የራስ ዕድል በራስ በመወሰን መብት የሚያምን ሁሉ የኦሮሞ ነጻነት ሰራዊት ወዳጅ መሆኑ ግልጽ እንደሆነም ገልጸዋል። በተጨማሪም ኦሮሚያ ውስጥ ያለው ጦርነት ውስብስብና ከፌዴራል መንግስቱ ባሻገር የተለያዩ ፍላጎት ያላቸው አካላት የሚሳተፉበት መሆኑን ተናግረዋል። ለአብነትም በአንድ በኩል ጠቅላይ ሚኒስትር አብይ አህመድ የኦሮሞ ነጻነት ሰራዊትን ማሸነፍ ሲፈልጉም፣ የአማራ ሚሊሻ ደግሞ የሚፈልገው ኦሮሚያን መበተን ነው ይላሉ። በሌላ በኩል ደግሞ የአማራ ኃይሎች የኦሮሚያ ልዩ ኃይልና የኦሮሞ ነጻነት ሰራዊት እርስ በርስ ነው እየተዋጉ ያሉት በማለትም አስረድተዋል። በመሆኑም ጠቅላይ ሚኒስትር አብይ አህመድ ከኦሮሞ ነጻነት ሰራዊት ጋር ለመስማማት ቢወስኑ እንኳን ከተለያዩ አካላት ፈተና ሊገጥማቸው እንደሚችል ጠቁመዋል። ሆኖም ጠቅላይ ሚኒስትሩ ከኦሮሞ ነጻነት ሰራዊት ጋር ለመስማማት ከወሰኑ የኦሮሞ ነጻነት ግንባር ከዚህ በፊት ባሳወቀው መሰረት የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ሕዝብ ከጎናቸው እንደሚሆኑም አመልክተዋል። ከፊንፊኔ ከተማ የታፈኑ የወሎ ኦሮሞ ተወላጆች አማራ ክልል ደብረ ብርሃን ታስረው እንደሚገኙ ተነገረ። ከ6 ቀን በፊት የአማራ ክልል ጸጥታ ኃይሎች ወደ ፊንፊኔ በመግባት አፍነው የወሰዷቸውን ግለሰቦች ደብረ ብርሃን ከተማ አስረዋቸው እንደሚገኙ ምንጮች ገልጸዋል። አራት የወሎ ኦሮሞ ተወላጆች ከፊንፊኔ ከተማ ሰሞኑን በጸጥታ ኃይሎች መታፈናቸውን ቤተሰቦቻቸው ለኦኤምኤን መግለጻቸው ይታወሳል። በትናንትናው ዕለት ግለሰቦቹ በደብረ ብርሃን ከተማ በእስር ላይ እንደሚገኙ በማወቅ ወደ ከተማ ቢያመሩም ፖሊስ ፍቃድ እንደከለከላቸው ተናግረዋል። ቅጥር ፈልጌ አልተሳካም፣ በግል የሆነ ነገር ፈጥሬ ለመስራት ስለከበደኝ የትምህርት ማስረጃ ጥቅም እንደሌለው ማሳየት ፈልጋለሁ ያለ አንድ የዩኒቨርሲቲ ምሩቅ ዲግሪውን ለተማረበት ዩኒቨርሲቲ ሊመልስ መሆኑ ተሰማ። አሰፋ አለሙ የተባለ በአሶሳ ዩኒቨርሲቲ በከፍተኛ ውጤት በምህንድስና የትምህርት ዘርፍ የተመረቀ ተመራቂ በተማረበት ሙያ ስራ ማግኘት ባለመቻሉ የቀን ሰራተኛ መሆኑን ይናገራል። የቀን ሰራተኛ የሆነውና ምህንድስና ትምህርት ማዕረግ ተመራቂ የትምህርት ማስረጃውን ለአስተማሪው ዩኒቨርሲቲ ለመመለስ መወሰኑን ተዘግቧል። ከ3 ዓመታት በፊት ከአሶሳ ዩኒቨርሲቲ በሲቪል ምህንድስና በማዕረግ ቢመረቅም በተማረበት ዘርፍ ተቀጥሮም ይሁን በግሉ ለመስራት ያደረገው ጥረት ፍሬ ባለማፍራቱ የትምህርት ማስረጃውን ለመመለስ ምክንያት እንደሆነው አብራርቷል። በሲቪል ምህንድስና ማዕረግ መመረቄ በሕይወቴ ላይ ለውጥ አላመጣም የሚለው አሰፋ አሁን ላይ በቀን ሰራተኝነት በሚያገኘው ገቢና ከእናቱ የእርሻ መሬት በሚያገኘው ገቢ ሕይወቱን ለመግፋት መገደዱን ይገልጻል። ከዩኒቨርሲቲ ሲወጣ በግል የኮንስትራክሽን ዘርፍ በመሰማራት ስኬታማ የመሆን ህልም እንደነበረው የሚናገረው አሰፋ እንኳንስ ያሰበውን ማሳካት ቀርቶ ስራ አጥ በመባል አሳቆት ወደ ትውልድ ቀዬው መመለስ አለመቻሉን ይናገራል። ተቀጥሮ የመስራት ፍላጎቱና አቅም እንዳለው ለሚያምነው አሰፋ ተወዳድሮ ስራ እንዲያገኝ ያደረገው ምክንያት ብልሹ አሰራር መሆኑን ያምናል። ከትምህርት ቤቶች እስከ የግል ድርጅቶች አልፎም የመንግስት ተቋም ድረስ ማመልከቻ ያስገባው ይህ ሰው አስገብቻለሁ የሚለው አሰፋ ከአንድ ተቋም ውጪ ለፈተና እንኳን የጠራው አለመኖሩን ተናግሯል። ወይ ገንዘብ ወይም ዘመድ ከሌለ ስራ ማግኘት አይቻልም በማለት የቅጥር ሂደቶቹ ፍትሐዊ ባለመሆናቸው የስራ ዕድል ማጣቱንም ይናገራል። በዚህም አሰፋ ከአሶሳ ዩኒቨርሲቲ የተሰጠውን ዲግሪ ምንም አልጠቀመኝም በማለት ለዩኒቨርሲቲው ሊመልስ መሆኑን ተናግሯል። አሰፋ ዲግሪውን ለዩኒቨርሲቲው መመለስ የፈለገው የተንሰራፋውን ሙስና በገሃድ እንዲያሳይልኝ ነው በማለትና እሱና እሱን የመሰሉ ምሩቃን ያሉበት ሁኔታ ትኩረት እንዲያገኝ ፈልጎ መሆኑን ተናግሯል። ዘገባው የቢቢሲ ነው። በመጨረሻም ለዩኒቨርሲቲ መውጫ ፈተና የተሰጠው ጊዜ ትንሽ መሆኑ ለጭንቀት እንደዳረጋቸው የመጨረሻ ዓመት የዩኒቨርሲቲ ተማሪዎች ተናገሩ። ምንም እንኳን የዩኒቨርሲቲ መውጫ ፈተና የትምህርት ጥራትን ለማሻሻል ቢረዳም ተማሪዎቹ ዝግጅት የሚያደርጉበት በቂ ጊዜ ሊሰጣቸው እንደሚገባ የተለያዩ ዩኒቨርሲቲ ተማሪዎች ለአዲስ ስታንዳርድ ገልጸዋል። የሴሚስተሩን ኮርስ መማርና ማጥናት እንዲሁም የመመረቂያ ጽሑፍ ማዘጋጀት አብዛኛውን ጊዜያቸውን እንደሚወስድባቸው የተናገሩት ተማሪዎቹ ለዩኒቨርሲቲ መውጫ ፈተና ዝግጅት እያደረጉ ያሉት ከዚህ በተረፋቸው ጊዜ እንደሆነ ተናግረዋል። እንዲሁም የትምህርት ጥራት ችግርን በዘላቂነት ለመፍታት በተለያዩ ዩኒቨርሲቲዎች መካከል ያለውን ብቃትና የተመለከተ ሰፊ ልዩነት ማጥበብ እንደሚገባ በመማር ማስተማር ሂደት ላይ ተሳታፊ የሆኑ አስተያየት ሰጪዎች አክለዋል። ይህ በዚህ እንዳለ በዚህ ዓመት 250 ሺህ የዩኒቨርሲቲ ተማሪዎች የዩኒቨርሲቲ መውጫ ፈተና ይወስዳሉ ተብሎ ይጠበቃል። አድማጭ ተመልካቾቻችን፣ ዕለታዊ ዜናችንን በዚህ ጨርሰናል። ቀሪ የኦኤምኤን ፕሮግራሞች ወደ እናንተ መድረስ ይቀጥላሉ። እንድትከታተሉ ጋበዝኩኝ። ሰላም።